ሰላም በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትመርጡ ከወዲሁ ለማመስገን እንወዳለን። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ በየዕለቱ በሁሉም መስክ አዳዲስ ጉዳዮች ወደ እናንተ በምርጥ ሚዲያ በኩል እንዲደርሱ ማድረግ ትችላላችሁ። ዛሬ እጅጋየሁ ሽባባው ጂጂን እናነሳለን፣ እናስታውሳለን። በተለይም ደግሞ ባለፉት ጊዜያት የሰራቻቸውን ስራዎች እናወሳለን። ፈላስፋዋ ጂጂ በሚል ርዕስ በአዲስ አድማስ ጋዜጣ ላይ የተጻፈ ግሩም ጽሑፍ አግኝተናል። ወደ እናንተ የምናደርስ ይሆናል። በድጋሚ ቆይታችሁን ከምርጥ ሚዲያ ጋር እንድታደርጉ እንጋብዛለን። የጎጃሟ ጉብል እጅጋየሁ ሽባባው ጂጂ በርከት ያሉ መሳጭ ዘፈኖችን ጀባ ብላን ለዓመታት ተሰውረብናለች። ናፈቀኝ የሚለው ዘፈኗን በየአጋጣሚው በሰማሁት ቁጥር ራሷ ጂጂ ትናፍቀኛለች። ምናልባት ናፍቆቱ ይለቀኝ ይሆን ብዬ ናፈቀኝን እያንጎራጎርኩ፣ ናፈቀኝ የእኛ ቤት ጨዋታ፣ ቁርሱ ምሳ ራት የሚዬ ፈገግታ፣ የዘመድ አዝማድ ጨዋታ ካካታ ትላለች ጂጂ። ኢትዮጵያዊ ሴት ከምንላቸው ነገሮች አንድ ተሰብስቦ ተጠራርቶና ተጠባብቆ በአንድነት ሞሰብ ሰርቶ ለማዕድ መቀመጥ ነው። እጅግ ግለኝነት በተጠናወተው የፈረንጆች ዓለም ያለችው ጂጂ ከቤተሰብ ጋር ተሰባስቦ መመገብ ይናፍቃታል። የመመገብ ስርዓታችን ውስጥ ያለው ከፍትፍቱ ፊቱ የምንለው በፈገግታ ታጅቦ መገባበዙና መጎራረሱም ይናፍቃል። የጠጁ ቤት ሌላ፣ የጠላው ቤት ሌላ፣ ፋሲካው አያልፍም ሰው ጠግቦ ሳይበላ፣ የመጣው እንግዳ ሰክሮ ሳይጣላ። የአመጋገብ ስርዓታችን ብቻ ሳይሆን የምግብ ማዘጋጃውና ከተመገቡ በኋላ ያለው ገቢርም ይናፍቃታል። ሰፋ ያለ ድግስ የሚደግስ ቤተሰብ ወይም የዘመድ አዝማዱ ቁጥር ብዙ የሆነበት ቤተሰብ የጠላ ማጀት፣ የጠጅ ማጀት፣ የእንጀራ ማጀት ወዘተ በክፍል ከፋፍሎ ያዘጋጃል። የጠላው ቤት ሌላ፣ የጠጁ ቤት ሌላ ትለናለች። ቤተሰቡም የተጠራውም ተጋባዥ እምብርቱ እስኪወጠር የመብላት የመጠጣት መብት አለው። በአገር ቤቱ ድግስ ታዲያ ሆድ ያባውን ጌቱ ያወጣዋል እንደሚባሉ ሁሉ ለጸብ የሚዳርጉ ጥቃቅን ርዕሶች አይጠፉም። ዛሬም ቢሆን ባህር ዳር ከተማ የሚገኘው ድብ አንበሳ ሆቴላቸው የሚጣለው ጠጅ እንኳን ጠጥተውት ልምድ የሌለውን ሰው በሽታውም ያሰክራል። ምናልባት ጂጂ የልጅነት ትዝታዋ ጽኑ ሆኖባት ለጠጁና ለጠላው ለጸቡም ጭምር በፍቅር የምታዜምለት ናፈቀኝ ዛሬ በሰው ሀገር ትዝታው ገደለኝ፣ የሰው ከብት እያየው እያንገበገበኝ፣ ውሃ ጃሪ ውሃ ኩሉ፣ የአባቴን በሬዎች የእናቴን መሰሉ። ለጂጂ ሁሉም የአገር ቤቱ ነገር ይናፍቃታል፣ ትዝታው ያንገበግባታል። እናም ትዝታዋንና ናፍቆቷን ለመወጣት አካባቢዋን ስትቃኝ በፈረንጅ ሀገር ሰው ሰው የሚሸት ለዛ ታጣለች። እናም የሰው ከብት እያየው እያንገበገበኝ ነው ትለናለች። ከአያቱ ጋር የሚያድግ የአገር ቤት ልጅ ምሽት ላይ ከምድጃው ዳር ዳር ተኮልኩሎ ተረት እየኮመኮመ ነውና የሚያድገው። ጂጂም የልጅነት ተረቶች ሁሉ ይናፍቋታል። ዘመድ አዝማዱ ሁሉ የራሱን ፍቅር ለመግለጽ እምየዋ፣ አካላቴ፣ ጎኔ፣ ሽታዬ ወዘተ እያለ የተለያየ ስም ለአንድ ልጅ በመስጠት ጽኑ ፍቅር እንዳለው ያሳውቃል። ስም የበዛለት ልጅም ያ ሁሉ ሰው ስለሚወደው መሆኑን ስለሚያውቅ ፍንደቃና ቡረቃው አያሌ ነው። ለጂጂ ታዲያ ይሄም ይናፍቃታል። እጅጋየሁ ብሎ ለመጥራት በሚከብደው ማህበረሰብ ውስጥ መሆኗም ስሟን አሳጥራ ጂጂ እንድትል አስገድዷታል። ስም የለኝም ስም የለኝም በቤቴ፣ አንዱ እምየዋ ሲለኝ፣ አንዱ ሲለኝ አካላቴ፣ ጎኔ ሽታየዋ ሲሉኝ በፍቅራቸው ሲጠሩኝ እያለች ታንጎራጉራለች። ናፈቀኝ ጎረቤቱ፣ ናፈቀኝ ጨዋታው፣ ናፈቀኝ እህት ወንድሞቼ፣ አይጠፋም ትዝታው እንዲህ እያለች ስታንጎራጉር በሌሊት ጨረቃዋ ያምቡሌ ትደንሳለች። ከዋክብት ተሰባስበውና ተሰልፈው ሰለሜ ሰለሜ ሲደንሱ ልታዩ ትችላላችሁ። ምን ነው ቢሉ የጂጂን ጉርጉሮ ስጋና ደምን ዘልቆ የአጥንት መቅኖ ያንሸሯሯልና ነው። ጂጂ ዘማሪ እንጂ ዘፋኝ አትመስልም። ነገረ ስሯ ሁሉ ውስጥ ወደ ነፍስ ያደላል። በእርሷ ዘፈን ዝልል ዝልል የሚል ስሜት አይመጣልህም። ይልቁንም ጥልቅ ተመስጦ ይዞህ እብስ ይላል። ፀሐይ የጨነቀለት እያለች ስታቅራራ፣ ሰማዩና ደመናው ደግሞ ዓለምዬ ሶራ ሶራ እያለ ሲደልቁ ልታይ ትችላለህ።
የጂጂን ዘፈኖች ግጥሞች ከነዜማው ልብ እያሉ ካደመጡና ትንሽም ቢሆን የአገር ቤት ትዝታ ካሎት ነፍስና ስጋዎ እስኪላቀቁ ድረስ መመሰጦ አይቀርም። የበሬዎችና የላሞች ቁመና ከነማቆላመጫ ስማቸው ይታወሶታል። የአገር ቤቱ ሰው ኮልባ፣ ኮሉ፣ ጃሪ፣ ጎዶ ወዘተ እያለ የሚጠራጣቸውና በእንጉርጉሮ የሚያዘምላቸው ከብቶች ሁሉ ትዝ ይልዎታል። በባዕድ አገር በስደት እየተንከራተቱ ከሆነ ደግሞ እጅግ ሲበዛ ስሜቶን ሊያጦዞ ይችላል። የጂጂ ናፈቀኝ የራሱን አምሳል የሆነውን ሰው በስደተኝነቱ ምክንያት የማያከብር ሰው መሳይ ከብት ቢበዛባት ይመስለኛል። ጂጂም የሰው ከብት እያየው እያንገበገበኝ የምትለን ከሀገሩ የወጣ ሀገሩ እስኪመለስ ቢጭኑት አህያ ቢጋልቡት ፈረስ እንድትል አስቴር አወቀ ናፈቀኝ ደገኛው ቄስ ሞገስ በፈረስ በበቅሎ ተጉዞ ሲመጣ ለዓመት በዓል ጨዋታ። ደገኛው ደጉ ከደጎች ሀገር የሚኖረው ቄስ ሞገስ ይናፍቃታል ለጂጂ። ቆለኛ ከብቱን አስገብቶ ጎትቶ ከገበያ አምጥቶ ይሸጣል። ደገኛ ደግሞ ገዝቶ አርዶ በብልት በብልት አወራርዶ ለምግብነት ያዘጋጀዋል ይላሉ አባቶቻችን ስለ ደገኛ ሲያወሩ። ልክ እንደዚህ ሁሉ ወንጌላውያን ወንጌልን ቢጽፏትም በምሳሌ በአንድምታ አብራርተው ያስፏፏት ደገኞች ናቸው። የጂጂ ቄስ ሞገስ በፈረስ በበቅሎ ተጉዞ ነው እነርሱ ቤት ለዓመት በዓል የሚመጣው። ከእንስሳት ሁሉ ጣዕምን በመለየት ፈረስን የሚያክለው የለም ይላሉ አባቶች። ምነው ቢሉ አፈርና ገብስ ቀላቅለው ቢሰጡት በከንፈሩ በምላሱ እየለየ ገብስ ገብሱን ብቻ እየለየ ይመገባልና ይሉናል። ሰው ሁሉ እልል እያለ ሲቀበል በእምቢልታ ትለናለች ጂጂ። ለቄስ ሞገስ አገሬው የሚሰጠውን ክብርና አቀባበል እየናፈቀች ለታላቅ ለካህን የአገሬው ሰው ያለውን አክብሮት በኪነቷ ውስጥ አስውባ ለትውልድ እያስተላለፈች። ለማሳያ ያህል ዛሬ ናፈቀኝን አነሳ ነው እንጂ የጂጂ ስራዎች በሙሉ ለማለት በሚያስደፍር ሁኔታ ኢትዮጵያዊ ሴቶችና ለዛዎችን ነው በኪነት አስውባ የከወነችልን። አንዳንድ ባለሙያዎች ኪነት ስለ ኪን ብቻ ነው የሚመለከታት፣ የምን እሴት፣ የምን ትውልድ፣ የምን ትምህርት ነው ይላሉ። ሌሎች ደግሞ ኪነት ዓላማ ሊኖረው ይገባል፣ አገርን፣ ትውልድን፣ እሴትን ማቀፍ ይኖርበታል የሚል እምነት አላቸው። የሁለቱንም ወገን ባስታረቀ መልኩ የጂጂ ኪናዊ ስራዎች ተውበው የተሰሩ ናቸው። ካህኔ የሚለው ስራዋን ብንመለከተው ምናልባት አሁን ለማሳያነት ከመረጥነው ናፈቀኝ እጅግ ልቆ የተሰራ መሆኑን ለመረዳት ትንሽ ማዳመጥ ብቻ ይበቃናል። ለዛሬ ግን ራሷ ጂጂ ስለ ናፈቀኝ ትንሽ በናፈቀኝ እንቆዝም። በስዊዘርላንድ የሚገኘው ስፕሪንገር ኔቸር የተሰኘው የምርምርና ህትመት ተቋም ስለ ፍልስፍና ኪን እንዲህ ይለናል። In the art world, the permanent drive for renewal has urged more and more artists to turn to philosophy to support their concepts of art. ጂጂ ፍልስፍና ስለ መማሯ በእርግጠኝነት ደፍሮ ለመናገር ባልችልም አንዳች የፍልስፍና መንፈስ በነፍስያዋ ውስጥ እንዳለ ግን በ10 ጣቴ እፈርማለሁ። ምነው ቢባል የጂጂ ዘፈን እጅግ ተውቦ ባህልንም የተለምዶ ጉዳዮችንም አሊያም አንዳች የጥንት ነገር በግድ እንድናስውበው ያደርገንና በውስጣችንም በውስጡም ተመስጠን እንድንጠፋ ያደርገናል። ለኢትዮጵያ እንግዳ የሆነ ሰው እንኳን ቢሆን ከጂጂ ዘፈኖች ጋር ለመዋሃድ እምብዛም እንደማይቸገር የብዙ ጊዜ ትዝታችን ነው። በተለይ ከሀገር ከወጣች በኋላ ሙዚቃዋን የከወነችው ከውጭ ሀገር ሰዎች ጋር ስለሆነ እነርሱ ምን ያህል ተመስጠው አብሯት እየከወኑ እንደሆነ በቀላሉ መገንዘብ ይቻላል። አንተዬ በገና ጨዋታ አይቆጡም ጌታ የአገሩ ገነኛ ሆ እያለ ሲመጣ አባዬ ናፈቀኝ የከብቶቹ ጌታ ሲባርክ ሲመርቅ የቤቱን ጨዋታ ትለናለች። የለመድነውን ዓመት በዓላዊ ጨዋታ በሚስረቀረቅ ዜማና ድምፅ አስውባ ስታስጨፍረን በአገር ቤት ባህል እየጨፈሩ የሚገቡበት የቤት ባለቤት በልጆቹ ስም በከብቶቹ ስም እያሞካሹ የነቡሬ ጌታ፣ የነጎዶ ጌታ፣ የነኮልባ ጌታ እያሉ መጨፈር ልማድ ነውና አባቷን የከብቶቹ ጌታ ትለዋለች። ባለሀብት መሆኑን በገደምዳሜ ለመመስከር ለእናቷም ቢሆን ሞቅ ያለ ምስጋና ትቸራቸዋለች እንዲህ እያለች፦ እምዬ እናት ዓለም ጉልበትሽ ችሎታሽ ይበልጣል ከሺ ሰው ያንን ሰው ሁሉ አጠገበው። ዜማውን ለውጥ አድርጋ ጥልቅ ትዝታ ውስጥ በሚከት እንጉርጉሮ ያዜመችው ደግሞ ለታላቅ ወንድም ወይም መከታ ለሚሆን አጎት በሚለገስ ሙገሳ አይነት እንዲህ ትላለች።
የሽመል አጓራ አይችልም ገላዬ፣ የኔ ሆድ አኔዋ ናቁም ከኋላዬ፣ አያና ደማሙ አያና ደማሙ አያና ደማሙ አያና ደማሙ። የሽመል ምክቱሾሽ ጨዋታ ለእጅ እጅግ ያስፈራል። አንዱ ወደ ሌላኛው አናቱ ወዝ የጠገበ ዱላ ሲሰነዝር፣ ያኛውን በበኩሉ አናቱን ለመከላከል የያዘውን እብድ የሚያክል ሽመል በሁለት እጁ ይዞ ወደ ላይ ከፍ ሲያደርግ አገር ቀውጢ ሲሆን፣ የአቧራው ሲነቆነቅ ለሚታዘብ ሰዎች አውሬ ይመስሉታል። ታዛቢ ልጅ ከሆነ ደግሞ ይርዳል፣ ይንቀጠቀጣል። እና ታላቅ ወንድም ወይም ሲባል አጎት ካለው መሸገጊያ ከለላ እንዲሆነው ሄዶ ይወሸቃል። እናም ጂጂ አይችልም ገላዬ ናቁም ከኋላዬ ትላለች። አባይ ወዲያ ማዶ ትንሽ ግራር በቅላ ልቤን ወሰደችው ከነስሩ ነቅላ ትለናለች ጂጂ። የእኛንም ልብ በችሎቷ ከነስሩ ነቅላ እየወሰደች ይህቺ የአባይ ጉብል ግራሯ ትንሽ ብትመስልም የበቀለችበት ከወንዝ ማዶ ቢሆንም ልብን ነቅላ የመውሰድ ችሎታ አላት። የአገር ቤት ጎረምሳ በኮረዳ ፍቅር ልቡ ሲሆንልበት በዚህ መንገድ ውስጥ ያለበትን ሂደት የሚያስኬድበትን መንገድ በደንብ ያሳየ ሁኔታ ነው። እርሻው አልታረስ ከብቶቹ አልጠበቅ ሲሉት የሚያንጎራጉራት የሕዝብ ግጥም ትመስለኛለች ጂጂን አሱባ የምታዜምልን። አስማተኛው አቀንቃኝ ወዴት ነው ያለሽው? ባለሽበት ቦታ ሁሉ የኢትዮጵያ አምላክ አለሁ ይበልሽ። ከአዲስ አድማስ ጋዜጣ ፈላስፋዋ ጂጂ በሚል ርዕስ የቀረበውን ጥዑምና ድንቅ ጽሑፍ በምርጥ ሚዲያ በኩል ወደ እናንተ አደረስን። አሁንም ከምርጥ ሚዲያ ጋር ቆይታችሁን እንድታደርጉ እንጋብዛለን። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ በየዕለቱ አዳዲስ ጉዳዮችን ማግኘት ትችላላችሁ። በድጋሚ መልካም ጊዜ ይሁንላችሁ። ከምርጥ ሚዲያ ጋር መልካም ቆይታ።